መንግስት የመሰረተ ልማት ችግሮችን ለመቅረፍ የጀመረውን ጥረት አጠናክሮ ሊቀጥል እንደሚገባ የሚሻና አመካ ወረዳ ነዋሪዎች ተናገሩ። በሀዲያ ዞን ሚሻና አመካ ወረዳዎችን የሚያገናኝ ኩናፋ ፉጋጃ የዩራፕ መንገድ ተመርቆ ለተገልጋዮች ክፍት ተደረገ። መንተዋብ እያሱ።
በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ሚሻና አመካ ወረዳዎችን የሚያገናኝ መንገድ ባለመኖሩ ሲቸገሩ እንደነበር የሚናገሩት የአካባቢው ተወላጆች መንግስት የህብረተሰብን ጥያቄ በመቀበል የመንገድ ችግር በመፍታቱ መደሰታቸውን ገልጸዋል።
ይሄ መንገድ አንደኛ ደረጃ ጠጠር መንገድ እንዲሆን ተብሎ የተወሰነልን መንገዱ እንግዲህ ያ መንገድ በመሰራቱ ነው ይሄ መንገድም የዛ አካል ሊሆን የቻለ ማለት ነው። ይህ መንገድ ደግሞ ብዙ ጠቀሜታዎች አሉት። አንደኛው ስልጤ ዞንንና ሀዲያ ዞንን ያገናኛል። ሌራንና ሞርሱጦን ያገናኛል። የአካባቢ ህብረተሰብን ደግሞ ከታች ከግቤ ጀምሮ ከፍተኛ የሆነ ምርት ነው ወደ ላይ የሚመጣ። ይህንን ምርት ከዚህ አንስቶ ከሆሳዕና እስከ አዲስ አበባ ድረስ የሚያስኬድ መንገድ ነው። መንገዱ ከሞቾሶ ጋር ያገናኛል፣ ከሽሮ ጋር ያገናኛል። በአካባቢ ላይ የቱለን ቀበሌ ተጠቃሚ ያደርጋል፣ ቦኮሙራን ተጠቃሚ ያደርጋል፣ ጥኒቀን ተጠቃሚ ያደርጋል። ከዛ አልፎ ተርፎ እስከ ሞቾሶ ድረስ ሄዶ በታራ ድረስ ሄዶ ህብረተሰብን ተጠቃሚ የሚያደርግ ነው።
መንገድ ካለ ሁሉም ነገር አለ። መንገድ ሲኖር ነው ውሃ የሚገባው። መንገድ ሲኖር ነው መብራት የሚገባው። ስለዚህ ይሄ መንገድ መሰራቱ ለእኔ ዛሬ የተወለድኩ ይመስለኛል። የቀበሌውም ሰው አሁን ዛሬ የተወለደ ይመስለዋል። ብቻ የኔ ደስታ አይደለም፣ ቀበሌው ሰው በሙሉ የተወለደ ዛሬ ይመስለኛል።
ነዋሪዎቹ በአካባቢው የመብራት፣ የጤና ጣቢያና ሌሎችም መሰረተ ልማቶች እጥረቶች መኖሩን ጠቁመው መንግስት የአካባቢውን የመንገድ ችግር ለመቅረፍ የዩራፕ መንገድ በመስራት ያሳየውን አዎንታዊ ምላሽ ሌሎች የመሰረተ ልማት ስራዎች ላይም እንዲያሳይ ጠይቀዋል። የማዕከላዊ ኢትዮጵያ ክልል የመንገዶች ባለስልጣን መስሪያ ቤት ስራ አስኪያጅ ኢንጂነር ምስጋና ማቴዎስ የመንገዶች ባለስልጣን መስሪያ ቤት በክልሉ ያለውን የመንገድ ችግር ለመፍታት ዘርፈ ብዙ ተግባራትን እያከናወነ መሆኑን አንስተዋል። ኢንጂነር ምስጋና አክለውም የኩናፋ ፉጋጃ መንገድ ፕሮጀክት በክልሉ ከሚመረቁ አምስት መንገዶች አንዱ መሆኑን ጠቅሰው በዓመቱ ከመንገድ በተጨማሪ 17 ድልድዮች ለአገልግሎት ክፍት መደረጉን ተናግረዋል።
በክልሉ ከፍተኛ የመንገድ ግንባታና የመንገድ ጥገና ስራዎችን እየሰራ ይገኛል። ከነዚህ ከምንሰራቸው የመንገድ ግንባታ ስራዎች ዛሬ የሚመረቀው የኩናፋ ፉገጃ መንገድ አንዱ ሲሆን በተጨማሪም በዚህ ዓመት ከምናስመርቃቸው ከአምስት የመንገድ ግንባታ ፕሮጀክቶች አንዱ ነው። ከዚህ ጋር በተያያዘ በዚህ ዓመት ከፍተኛ የመንገድ ስራዎችን እየሰራን የቆየን ሲሆን 17 ድልድዮችን ሙሉ በሙሉ አጠናቀን ለአገልግሎት ክፍት አድርገናል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው በዞኑ ወረዳን ከወረዳ የሚያገናኝ መንገድ ችግር መኖሩን በመግለጽ የተመረቀው መንገድ እንዳይበላሽ የአካባቢው ማህበረሰብ ጥበቃ እንዲያደርግ መልእክት አስተላልፈዋል።
በዞናችን ከዋና ከተማዎች ጋር የሚያገናኙ መንገዶች ችግር ባይኖርም ውስጥ ለውስጥ ወረዳን ከወረዳ ጋር የሚያገናኙ ሰፋፊ ጉድለት እንዳለ ከቢሮ ጋር እየተነጋገር ነው። ቢሮውም ይህንን ወስደው በእቅድ አሁን እቅድም የሚዘጋጅበት ጊዜ ስለሆነ እቅድ በማዘጋጀት ወረዳን ከወረዳ ጋር ቀበሌን ከቀበሌ ጋር ለማገናኘትና የህዝባችን የትራንስፖርት access ለማምጣት ሌት ተቀን እየተጋ ነው። መንገዱ እንዳያችሁት ዘቅዘቅ ያለ ስለሆነ ጎርፍ እንዳይጎዳ ሁለቱንም በኩል ጎርፉ እንዳይሄድ ችግኝ በመትከል በመጠበቅ በማንከባከብ ጠብቃችሁ ለጥቅም እንድታውሉ ጥሪዬን እያስተላለፍኩ መንገዱን ለመጠቀም ስለተዘጋጃችሁ እንኳን ደስ ያላችሁ።
በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ መንገድ ትራንስፖርት ቢሮ ኃላፊ ዶክተር መሐመድ ኑርዬ መንገድ ማህበራዊና ኢኮኖሚያዊ ትስስርን ለማጠናከር የጎላ ድርሻ እንዳለው አስረድተዋል። በክልሉ 1100 ኪሎ ሜትር ከሚሸፍኑ 44 የመንገድ ፕሮጀክቶች መካከል 17 ድልድዮችና አምስት መንገዶች ለአገልግሎት ክፍት መሆናቸውን ጠቁመው የኩናፋ ፉጋጃ መንገድ ፕሮጀክትም የስራው አካል መሆኑን አስረድተዋል።
መንገድ እንደ ደም ስር ነው። ኢኮኖሚያዊ እንቅስቃሴዎችን ያሳልጣል፣ ማህበራዊ ትስስሮችን ያጠናክራል። በአጠቃላይ በሁሉም የእድገት መስኮች ውስጥ የአቀጣጣይነት ሚናው የጎላ ነው። ይህ መሰረተ ልማት ከፍተኛ መዋለ ንዋይ የሚጠይቅ በመሆኑ ፍላጎቱን ለማሟላት እንዲሁ ቀላል አይሆንም። የተደራሽነት፣ የፍትሐዊነትና የጥራት እንዲሁም በዘርፉ የነበሩ የሌብነት ችግሮች ዋና ዋና ማነቆች ሲሆኑ፣ ክልሉ በአዲስ እንደተደራጀም ችግሮቹን ለመቅረፍ ሰፊ ርብርብ ተደርጓል።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው መንግስት በስድስተኛው ሀገራዊ ምርጫ ቃል የገባውን የመሰረተ ልማት ጥያቄ የመለሰበት መሆኑን በመግለጽ ዛሬ የሚመረቀው መንገድም የወረዳው ሕዝብ በነጻነት የሚመላለስበትና ንግድና ትስስርን የሚያጠናክርበት መሆኑን አስረድተዋል።
መንግስታችንና ፓርቲያችን በሀገር ደረጃ የጀመሩት እጅግ በጣም ትልልቅ ስራዎች አሉ። የመጀመሪያው ስራ ከህብረተሰቡ ጋር ጠንካራ ውይይት አድርጎ ህብረተሰቡ የሚያነሳቸውን ጥያቄ ልቅም አድርጎ በተለይም ባለፈው ስድስተኛ አገራዊ ምርጫ ቃል የገባናቸውን ጉዳዮች ልቅም አድርገን የምንፈታበት ነውና የዚህ ፕሮጀክት የዛሬው ፕሮጀክት ማሳያ ከዚህ በፊት ቃል የገባናቸው የጀመርናቸውን ስራዎች አጠናቀን ለህብረተሰቡ ያስረከብንበት ወቅት ስለሆነ ብልጽግና ፓርቲና መንግስታችን ሁልጊዜም ስራ ይጀምራል፣ ጨርሶ ያስረክባል። ዛሬ ተሰርቶ የሚመረቀው መንገድ አመካ ወረዳ ላይ የምታመርቱት ምርት በሰላም ወደ ሌላ ቦታ የሚወጣበት፣ ህዝብ በሰላም የሚጓጓዝበት፣ ሌሎች ተጨማሪ ልማቶች እንዲመጡ መንገዱን ተጠቅመን የምንሰራበት እንዲሆን ሽማግሌዎች፣ ህጻናት፣ ወጣቶች ጠንክራችሁ በከፍተኛ ወጪ የተሰራውን መንገድ መንከባከብ መያዝ ከእናንተ ይጠበቃል።
በመንገዱ ምረቃ ስነ ስርዓት ላይ የክልል የዞንና የወረዳዎች ከፍተኛ የስራ ኃላፊዎች ተገኝተዋል ሲል ባልደረባችን ታሪኩ ሞላ ዘግቧል።